ሰላም ለእስልምና እምነት ተከታዮች፣ እንኳን ለ1443ኛው የኢዳል ፈጥር በዓል በሰላም አደረሳችሁ። የዛሬው የልቦና ውቅር ፕሮግራማችን ልዩ የበዓል ዝግጅት ነው። እዝነትና ሀቅ በእስልምና ስላላቸው ቦታዎችና ስለ ምንነታቸውም ጭምር እንነጋገራለን። እነዚህ ሀሳቦች ላይ ለመነጋገር የሃይማኖት መምህር ነው እዚህ ስቱዲዮ የጋበዝነው። ኡስታዝ ኑሩ ቱርኪ የዛሬ ፕሮግራማችን እንግዳ ናቸው። ኡስታዝ እንኳን በደህና መጡ፣ እንኳን አደረሶት።
በጣም አመሰግናለሁ። እንኳን አብሮ አደረሰን።
እዝነት እዝነት አላሁ እዝነት።
እዝነት የሚባለው ሀሳብ ራህመት ነው አይደል? አረበኛው። እንደውም በእስልምና የአላህ መጠሪያ ስሞች ከሚባሉትም መካከል በቀዳሚነት የሚገኝ ነው። በመጀመሪያ የአላህ ስም ነው መባሉ በራሱ እዝነት ምንድን ነው የሚያሳየው? በአጠቃላይ ደግሞ በእስልምና እዝነት ወይም ራህመት ያልነው ሀሳብ ያለው ቦታ ምን ያህል ነው?
ኸይር፣ እንግዲህ ቢስሚላህ፣ ያው ቢስሚላህ ራህማን ራሂም ብዬ ነው የምጀምረው። ጥያቄሽ እዛ ውስጥ ስላለ አንዱ መልሱ ያው አዛኝና እጅግ በጣም ሩህሩህ በሆነው በአላህ ስም እጀምራለሁ ብዬ ነው። ምክንያቱም እዝነትን ስለሆነ የጠየቅሽኝ ማለት ነው። እዝነት የሚባለው ነገር የቁርአን አንቀጾች 114 አካባቢ አንቀጾች አሉ። 113ቶቹን ቢስሚላህ ራህማን ራሂም አዛኝና እጅግ በጣም ሩህሩህ በሆነው በአላህ ስም እጀምራለሁ ብሎ ነው የሚጀምረው። ይሄ ምንድነው? የአላህ አንዱ ስያሜው ስም ውስጥም እዛው አለ። የሱረቱል ፋቲሃ ወይም የመጀመሪያው አንቀጽ ተብላ የምትጠራው አልሐምዱሊላህ ረቢል ዓለሚን ተብላ የምትጠራው አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ ተብሎ የተገለጸችው ከሷ ጀምሮ እስከ መጨረሻው ያለ የቁርአን አያ ሁላቸውም ከአንድ አንቀጽ በስተቀር አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ ተብሎ ነው የተገለጸውና እንዳልሽው ደግሞ አሁንም የአላህ አንዱ ስም አዛኝ ወይም ሩህሩህ የሚለው መገለጫው ነው። ይሄ ለምንድን ነው የሆነበት የሚለው አላህ ሩህሩህ ባይሆን ወይም አዛኝ ባይሆን ኖሮ የሰው ልጅ አንድ ቀን በሰራ ወንጀል ይበቃው ነበር። አዛኝ ስለሆነ ግን የሚጠብቅ ጌታ ነው። 40 ዓመት የት ነበርክ፣ 60 ዓመት የት ነበርክ ወንጀል ላይ ብሎ እንደሰራ አይደለም የሚያጠፋው። እኔም አንቺም አንድ ችግር ሲደርስብን ቶሎ የምንፈልገው እንደ ሰውኛ መበቀል ነው። ነገር ግን አላህ ከሰጠን ትልቁ አንዱ ስያሜዎቹ የሱ አዛኝነቱና በተቃራኒው የዚህ ደግሞ ሩህሩህነቱ ወይም ይቅር ባይነቱ መገለጫው አንዱ ባህሪ ነውና የአላህ አንዱ ስሙ አራህማን ወይም አዛኝ ሩህሩህ የሚለው የሱ መገለጫ ነው። ይህንን በማየት የሰው ልጆችም እንዲራሩ፣ ለሰው እንዲያዝኑ፣ ለሰው የተናነሱ እንዲሆኑ መገለጫ እንዲሆን በሚል ነውና አዛኝ የሚለው የአላህ ትልቁ ስሙ መገለጫ ነው።
እዝነት እዝነት አላሁ እዝነት።
በሙስሊሞች መካከል የሰላምታ ልውውጥም ሲደረግ ሰላም አለይኩም ወረህመቱላሂ ወበረካቱ፣ በትክክል ካልጠራሁት ይቅርታ ቃሉን ግን እንደዚህ ነው የሚባባሉት። በዚህም ቃል ውስጥ አለ ይሄ ረህመት ያልነው ቃልና ሲመስለኝ ሰላምታ እንግዲህ ሰው በጣም በተደጋጋሚ የሚያደርገው ነገር ነው። በየቀኑ ብዙ ሰዎችን ሲያገኝ ሰላም ይሄን ምኞት ይገላለጣል ማለት ነው። ያላህ
ሰላም ይውረድ፣
ሰላምና እዝነት ከእናንተ ጋር ይሁን ላንተም ይሁን እየተባባሉ ማለት ነው። ስለዚህ በየዕለቱ ሰው በተደጋጋሚ እንደዚህ የሚያነሳው፣ አማኙ እንዲህ የሚያነሳው አብሮት እንዲቆይ እንዲለምደውም ጭምር ይመስላልና ልክ በቃል የሚደጋገመውን ያክል ደግሞ በተግባርስ ደግሞ እንዲገለጥ እንዴት ነው ማድረግ የሚቻለው?
ያው ይሄ አሁን አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት ያው ትርጉሙ ስናየው ዱዓ ነው እንጂ ጥያቄ ምልክት የለውም። ለምሳሌ እንደምን አደርሽ ብልሽ ጥያቄ ምልክት ነው። እባክህ ደህና አላደርኩም ልትይ ትችያለሽ። ይሄ ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ እዝነት፣ ርህራሄ፣ በረከት ባንተ ላይ ይውረድ ነው። ይሄ ጥያቄ ምልክት አይደለም፣ አራት ነጥብ ነው። ዱዓ ነው እያደረገለት ያለው። ይሄም ሰውዬ ደግሞ የመመለስ ግዴታ አለበት። ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ባንተ ላይም እዝነትም ረድኤትም በረካም ባንተ ላይ ውረድብህ ብሎ ደግሞ ዱዓ ያደርግለታል።
ለየት የሚያደርገው ከሰላምታ ውጪ ዱዓም ስለሆነ ነው። አንዳንዶቹ ደግሞ ዑለማዎች ምን ያለው አሰላሙ አለይኩም ወራህመቱላሂ ወበረካቱ ሲል አሚን ይበል ይላሉ። ምክንያቱም ዱዓን ያደረገለት እንደው ጸሎቱ መቅቡል ይሁን። ምክንያቱም የሰው ልጅ ጉጉቱ ትልቁ የሚፈልገው ለሁሉም ነገር መነሻ ሰላም ነው። ሰላሙን ይውረድብን ያለው ራህማ ይውረድብህ፣ በረካ ይውረድብህ ብሎ ሁሉም በአንድ አይነት ዚያራ ነው። አላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም፣ ባንተም ላይ ያደረክልኝ ዱዓ ባንተም ላይ ይመለስ ብሎ እዛው ያለበትን ምዳ እዛው እንዲከፍል ነው ያደረገው ማለት ነው።
በተግባርስ እዝነት አለ ወይ? ይታያል ወይ? እንዲህ ምኞቱ የሚገላለጠው ሰዎቹ የሚገላለጡበት እዝነት አለ ወይ በተግባር?
እንግዲህ የዚህ ተግባር እንደ ሰው ሁናቴ ነው። ምክንያቱም አንድ ሰው ማዘን ያለበት ተፈጥሯዊ አዛኝ የሆነ ሰው አለ። የሃይማኖት እውቀቱ ምንም የለውም። አንዳንዴም አካዳሚክ ትምህርትም ምንም ሳይኖረው በቃ ቶሎ የሚያለቅስ ሰው አለ፣ የሚያዝን ሰው አለ። አንዳንዱ ደግሞ የሃይማኖት አባትም ሆኖ ማስተሩንም ተሸክሞ ደረቅ አለ። ስለ ሰው ሞት አይገርመው፣ ስለ ሰው ረሃብ አይገርመው። የዚህ አይነት ሰዎች አሉ። ከዚህ አንጻር ሰዎች በትክክለኛ አዛኝ ሆነዋል አይደሉም የሚለውን ነገር ዓለም በትክክለኛ ወደ አዛኝነት ወይም ሩህሩህነት መኖር ቢቻል ኖሮ ሰዎች እንደዚህ የኑሮ ካርታ ባልጠፋቸውና ባልተቸገሩ ነበር። ነገር ግን አሁን እዝነቱ ላይ እንኳን የምታያጋቸው፣ ምክንያቱም አሁን የሁሉ እኔና አንቺ የምናወራው ትልቁ ቁም ነገር መሬት ላይ እንዲወርድ የምንፈልገው target አለን፣ አላማ አለን። እውነት እኔ ላይ አዘን አለ ወይ? ይሄ ፕሮግራም ስታቀርቢው እዝነት በልባችን እንዲገባ፣ ካልገባም ለምንድን ነው ያልገባው ብሎ ሰው ራሱን እንዲጠይቅ ነው። ምክንያቱም ዛሬ ከምናያቸው የህይወታችን ውጣ ውረዶች መተዛዘን ከሌለ፣ ምክንያቱም አላህ ነግሮናል፣ ارحموا من في الأرض يرحمكم من في السماء፣ መሬት ላይ ላለው እዘኑ የሰማዩ ጌታ ደግሞ ያዝንላቸዋል ነው። من لم يرحم لا يرحم አሉ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም። የማያዝን ሰው አላህ ያዝንለት። ይሄ ጨካኝነት ያለበት ሰው አላህ ያዝንለትም። ለጊዜው ይመስላል እየበላ እየጠጣ ረሃ የሆነ ሊሆን ሊመስለው ይችላል እንጂ አላህ ይነካዋል። እዝነት የሚባል ነገር የለውማ። ምክንያቱም እዝነት ለምሳሌ አንድ ሴት በጣም ትገርመኛለች። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩን አንድ ሴት ነበረች አሉ። እቺ ሴት በዝሙተኛ ነው የምትተዳደረው ኑሮዋ። ነገር ግን አንድ ቀን አንድ ውሻ አየች አሉ። ውሻው ጉድጓድ አይቷል፣ ያለከልካል፣ የሚጠጣው ውሃ ይፈልጋል፣ ካለ ደግሞ ከገባ ደግሞ ሊወርቅ ነው። እቺ ሴት ውሻውን ስታየው በጣም ተሰማት፣ አዘነችና ጫማዋን አውለቀች። ጫማዋን አውልቃ ውሃ ፈሰችና ለዚህ ውሻ አጠጣችው። ታዲያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? በዚህ በሰራችው ስራ ገላዋን የሸጠችበትን ወንጀሏን አይደለም አላህ የተመለከተው፣ ለዛ ውሻ በማዳንሽ አላህ ምሬሻለሁ አላት፣ ይቅር ብዬሻለሁ አላት። ውሻን ያጠጣችው። በሚገርም ሁኔታ ደግሞ በተቃራኒ ደግሞ እዚሁ ሐዲስ ላይ ወይም እዚህ መልእክተኛው የተናገሩት ላይ ደግሞ በድመት የተነሳ ደግሞ ጀሀነም ገባች አሉ። ምንድነው ጥፋቷ? ወይ አላበላቻትም፣ ወይ ፈታ ደግሞ ቆሻሻ ፈልጋ እንዳትበላ አላደረገቻትም። በረሃብ ነው የገደለቻት። እንግዲህ አሁን እያወራን ያለ ነው ስለ ውሻና ድመት ነው። ስለ ሰው ደግሞ ስንመጣ አላህ በዚች ምድር ላይ ካከበረው ወለቀድ ከረምና በኒ አደም ብሎ የአደም ልጆችን አከበርናቸው አላቅናቸው ሲባል ከእንስሳ ስለምንሻል ነው፣ የተሻለን እዝነተኛ ስለምንሆን ነው። ትልቅ memory አላህ ለአእምሯችን ስለሰጠን እንጂ ስለ መተኛት ከሆነ እንስሶቹም ይተኛሉ፣ ስለ መብላትም ይበላሉ። የተለየ ነገር አይደለም። ነገር ግን እዝነት የሚባለውን ነገር አንዳንዴ ባልጠበቅሽው ሰው ታገኘዋለሽ። ልክ ዛሬ አንዳንድ መልካም ስራዎች የሚሰሩት በአብዛኛው ታዳጊዎች ናቸው። እንደ ድንገት እዚህ ስራ ላይም ስላለው እኔ ብዙም ጊዜ ሀብታም የሚባሉ የገንዘብ ባለቤቶች የተባሉ በግሌ ብዙም አላይም፣ የሉም ማለት ግን አይደለም። ግን በጣም በጣም አነስተኛ ናቸው። እንኳን ልትጠይቂያቸው ለደሃ በር ልታንኳኪባቸው ይቅርና በበራቸው ማለፍ ከባድ ነው። እግር ከሰማ የሚጮህ ውሻ አለ፣ ወደ ላይ የሚያፈጥብሽ ዘበኛ አለ፣ መሀል ላይ ስታይ ደግሞ የታጠረ ሽቦ አለ። ምን ብለሽ ነው የዚህ ቤት የወድሽ የምንነግሪው? እዝነቱ ስለሌለን። ስለዚህ ለውሻ እንኳን አዝና ያቺ ሴት አላህ የማራት፣ ድመቱን በማሰቃየት ደግሞ ያቺን ሴት አላህ የቀጣት ለምንድን ነው? እዝነት የሚባል ነገር ልባቸው ስለሌለ ነው። ምክንያቱም አንዳንዱ በተፈጥሮ በቃ እንትና ሞተ ጉዳይ የለውም፣ እንትና አጣ ጉዳይ የሌለው ሰው አለ ይልና እዝነት የሚባለው ነገር ለሰው ደግሞ ሲሆን የበለጠ የሚከብድበት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ታላቁ ነቢይ ምን አሉ?
ጎረቤቱ ተርቦ ያደረ ሰው አላመነም አሉ። እስላም አላሉም፣ ክርስቲያን አላሉም። የሚሸተው ነገር እየሰራ አንድ ሙስሊም መኖር አላመነም ነው የተባሉ። በቃ የእምነቱን መገለጫ ገና አልሞላውም። ጎረቤቱ ተርቦ ጠግቦ ያደረ ነው ያሉት። ዝም ብሎ ጠግቦ ካደረ ከተባለ በቃ እዝነቱ የለውም። ምን አገባኝ እኔ በደከምኩት የሚል ከሆነ በፍጹም የሰው ልጅ ስለደከመ አይደለም። አላህ እኔ አዝኜ ላንቺ እንድሰጥ ያደረገኝ እኮ ውክልና ነው። አላህ ወክሎኝ እንጂ እኔ እንደፈለኩ ያገኘሁት ገንዘብ አይደለም። ውክልና ነው። በቃ من ذا الذي يقرض الله قرضا حسنا፣ ማን ነው የሚያበድረኝ ያን ብድር እጥፍ ድርብ አድርጌ የምሰጠው ይላል። እኔም ገንዘቤም የአላህ ዕቃ ነን ሁላችንም አማክረን አለ ወደዚች ምድር የመጣ ነውና እንደዛ ሆኖ ግን አላህ ሲያከብረን ማን ነው ከባሪያዎች መካከል የሚያበድረኝ ሲያበድረኝ ደግሞ እጥፍ ድርብ አድርጌ የምሰጠው ነው። ስለዚህ እዝነት የሚባለውን ነገር ሲሰጥ አንድ ሰው አላህ እንዲያዝንለትም ስለፈለገ ነው። ከዛ በላይ ደግሞ ለሰዎችም በማዘኑ የሚያገኘው ሳቲስፋክሽን አለ። ሰውኛ የሚያስደስታቸው ነገሮች አሉ። የሰማይ ቤት እንዳለ ሆኖ የሰው ልጅ ሲያገኝ ከምንም በላይ ትደሰቻለሽ። ህጻናቶች ሲቧርቁ ምንጊዜም ትደሰቻለሽ። አሁን ደግሞ እንደ ሀገራችን ተጨባጭ እዝነት የሚባለው ነገር በተለይ ካልገባ ችግር ይገባል። ችግሩ ሁላችንም ያገኛል። እዝነቱ ካለ ግን ችግር የለም።
እዝነት እዝነት አላሁ እዝነት።
እርስዎን በሚመለከት በተለይ ለዚህ ፕሮግራም ስዘጋጅ አንዳንድ ነገሮችን ሳይ ስለ እርስዎ በርከት ያሉ ሰዎችን እንደሚያግዙ፣ በተለይ ወላጅ አልባ ሰዎችን፣ ብዙ ቁጥር ያላቸውን ሰዎች እንደሚደግፉ ተመልክቻለሁ። አንድ መጽሐፍ አለዎት አይደል? የትምነት የሚል ስለ እንደዚህ አይነት ጉዳይ የሚያወራ ይመስለኛል። እሱ መጽሐፍ በሚመረቅበት ወቅት የነበሩት እስር ቤትም በጋራ አብረው አንድ ክፍል ውስጥ እንደነበራችሁ ይናገራሉ እሳቸውም። እና በእስር ቤት በነበረን ጊዜ አንድ እኛ ክፍል ውስጥ የነበረ አንድ የአእምሮ ትንሽ አእምሮውን የሚያመው ሰው ነበርና አንድ ፖል ውስጥ ክፍል ውስጥ አንድ እግርና አንድ እጁ ታስሮ ሲሽከረከር የነበረ ሰው ነው ይላሉ ኡስታዝ በድሩ ናቸው አይደለ? ስለዛ ሲያወሩ የነበሩት። እና ያንን ሰው ሁላችንም እያየ ነው ምንም ማድረግ ባልቻልንበት ወቅት ኡስታዝ ኑሩ ናቸው ቀርበው እያናገሩት ትሪት እያደረጉት ተሽሎት ወጥቷል ያ ሰው ብለው ይመሰክራሉ በዛ መድረክ ላይ። እና ከዛ በኋላ መጨረሻ ላይ ምንድን ነው የሚሉት? ተሰጥቷቸዋል፣ ኡስታዝ ኑሩ ይሄንን ማድረግ ተሰጥቷቸዋል ብለን ነው ምናምነው ይላሉና መሰጠት ነው ብለው ነው የሚያምኑት። ማዘን፣ ሰዎችን ለመርዳት መሞከር፣ ሰዎችን ህመም አብሮ መጋራት የሚለው ነገር በተፈጥሮ በጸጋ ነው የሚመጣው ወይስ ልምምድ ያመጣዋል? ልምምድ የሚያመጣው ከሆነስ እንዴት
እንለማመዱ? እንግዲህ ዋናው እዛ ላይ ያየናቸው ነገሮች በአብዛኛው ተሰጥኦዎች ናቸው። ያው ዝም ብሎ አላህ የሚሰጥሽ አለ። ልጁ መጀመሪያ ሕክምና ያገኘው ራቁቱን ሆኗል። ከእናቱ ሆድ ውስጥ እንደወጣ ራቁቱን የሆነው ሳይወስድ ቆይ ይህን ነገር ብዬ ኃላፊዎቹን ጠይቄ ማድመጥ ጀመርኩኝ። ለካ የሰው ልጅ ዋናው መጀመሪያ የሚፈልገው ብር አይደለም፣ ማድመጥ ነው የሚፈልገውና አዎ ትልቅ ሕክምና ነው።
ትልቅ ሕክምና ነው።
በተለይ ብዙ አድማጭ መሆን ጥሩ ነውና ዝም ብዬ ይዤ ውስጥ የኢሉባቦር ልጅ ነው ያላቀውም፣ ያው እዛ እስር ቤት ውስጥ ነው የተገናኘ ነው። የሚያዳምጠው ሰው ignore የሚያደርገው ሰው በዝቷል። ያው ሁሉም ጭንቅ ላይ ስላለ በተለያየ መቼ ይፈታለሁ፣ ምን ይፈረድብኛል የሚል ብዙ አይነት ስለሆነ ያለው እዛ ውስጥ እንደ ድንገት ይዤ ውስጥ treat አድርጌው በመቀጠል ልብሶች እንዲመጡ አድርጌው በመቀጠል መጽሐፍቶች library እንዲውል አድርገ ነው ቀስ እያለ የሆነች የሆነች ነገር አብረን እንብላ አብረን እንጠጣ እያል ጓደኛ አረኩት። ይሄ ነው የተደረገለት። እዛ ውስጥ እኛ መቼም ኪኒን አላዘለትም። የሄደበት የተረበሸበት ትልቁ ነገር በደንብ ማድመጥ ችያለሁ። Maybe ያደግኩበትም ሊሆን ይችላል። የቲምነት ማለት አባት የሌላቸው ልጆች ማለት ነው። አባቱን ያጣ አቅመ አዳም ከመድረሱ በፊት አባቱን ያጣ ልጅ የቲምነት ይባላልና እንደ ድንገት በ7 ዓመቴ አባቴን ስላጣው ባጣሁት አባቴ ደግሞ የተፈጠረብኝ elementary ለመመዝገብ 3 ብር በጣም ከብዶኝ የሚሰጠኝ ሰው አጥቼ ማለት ነው። ብዙ challenge ኦች አሉት። ከትምህርት ተባረሻልና ያ ነገር ቁጭ ብሏል ጭንቅላቴ ውስጥ የማይወጣ ነገር ሆኗል። አላህ እንግዲህ ካደረሰኝ እንደኔ ማንም ማደግ የለበትም የሚል አቋም ይዤ ነበር ያደግኩትና አሳክቸዋለሁ። እኛ ካደግንበት የበለጠ እንግዲህ ከጎጃም በረንዳ ስቴዲየም በእግር እየሄድን ማስቲካ ስቴዲየም ውስጥ እየሸጥን ነው ትምህርት graduate ያደረግኩት።
ይሄ ከባድ ነው። የ7 ዓመት ልጅ ከጎጃም በረንዳ እስከ ስቴዲዮም መሄድ ማለት በጣም ከባድ ነውና ቢያንስ ግን ሰው ለየቲምነት ያለው ግንዛቤ ከባድ ቀላል ስለሆነ የአባቱ ሞተበት ሲባል ብዙ ሰው ቀላል ሊመስለው ይችላል። ይህን ያጣ ሰው ግን ነገም ሌላ ችግር መፈጠር የለበትም ብዬ በምታደርሽ ቦታ የዚህ አይነት መድረክ ታስተላልፊያለሽ። አንዳንድ መጽሐፍ ደግሞ የት እንደሚደርስ አታውቂም። ከቀብርሽ በላይ ደግሞ መጽሐፍት ነውና ያ ፖሊስንም እየተሸሸግሽ ያው መጽሐፍም ወንጀል ስለነበር የታሰርንበት ጊዜ ማንበብም ወንጀል ነው፣ ሁሉም ነገር ወንጀል ነበርና እንደምንም አላህ አሳልፎታል። ያው ለማን እንደተጻፈ ስለሚታወቅ በተፈታው ጊዜ ይዤ ወጥቼ ስወጣም አብዛኛው ያለቀው እስር ቤት ነው። አጠቃላይ ብቻ ያ መነሻ ተጽዕኖ ያደርግብሻል። እኔ ባለሀብት አይደለሁም፣ ታዳጊ ሰራተኛ ነኝ። ከሰው መከጅለው ነገር የለም። ግን ለባለ ሀብቶች ጋር ሄጄ ፊታቸው የምቆመው ለእነዚህ ልጆች ነው። ማሪያ ትሬዛ አንድ ቦታ ሳንቲም ልትለምን ሄደች ይባላል። እጇን ዘርግታ ስትለምን ፊቷ ላይ ተፉባት። ሲተፉባት እንዲጠረገችና ይሄ ለኔ ነው ለልጆቼ ግን ግራውን እቀጥላለሁ አለች። እና ትልቅ መገለጫ ነው ትምህርቱን ስታየው። እና እዝነት የሚባለው ነገር ይሄ በተፈጥሮ የሚመጣ ትልቅ ነገር ነውና ከዛ ውጭ ደግሞ እድገትሽም ራሱ የሚያመጣው ነገር ከባድ ነው በጣም። በቃ እኔ ያየሁትን challenge እኔ እስካሁን አንድ ሰው አላየሁም። እኔ ያየሁትን challenge ም አንድም ሰው አያይም። አላህ በሀያት እስካኖረኝ ድረስ አንድም ሰው ማየት የለበትም። ቀላል ነው ማመላከትና ያንቺ የተደራጀ ነገር መስራት ነው። ገንዘብ መጦም ደግሞ መስጠት አይደለም የኛ ስራ፣ ቢሮአችን ቤተሰብ ማድረግ ነው። ምክንያቱም አባታቸውን ነው ያጡት፣ ትልቅ ነገር ነው ያጡት፣ የማይተካ ነገር ነው ያጡት። እና ያን ነገር በተቻለ መጠን ተፈጥሮም ከሰጠን plus ደግሞ ካደግሽበት life ሽ እሱ ራሱ ተጽዕኖ ይፈጥር የለም ያንም ተጨማሪ አድርገን ነው። ሲደመር ደግሞ ያው training ም ይፈልጋል።
እንዴት ነው መምጣት የሚችለው?
ያው training ኡ ምንድነው መሰለሽ የበታችን ማየት ነው። ወደ በታቾቹ ስትሄጂ አላህ አንቺ የሰጠሽን ጸጋ ታስታውሻለሽ። ከማንም በላይ ትልቅ ነኝ፣ ከማንም በላይ ባለሀብት ነኝ የሚል ነገር እንዲሰማሽ ያደርግሻል። የበታችሽን ግን ስታይ፣ አልጋ ላይ የቀረውን ስታይ፣ ፓምፐርስ የሚጠቀሙትን ስታይ፣ ከ110 ሚሊዮን ህዝብ አንቺ በሰላም ስትንቀሳቀሽ ስታይ ያ ነገር እዝነት እንዲያድርብሽ ያደርጋል። አልሐምዱሊላህ ጌታ ያለሽ ያን ነገር ደግሞ እሱን ባመሰገንሽ ቁጥር እዝነት ነው የሚጨምርብሽ። ሩህሩህ ወይም አዛኝ በሆንሽ ቁጥር እዝነት ነው የሚጨምርብሽ። ደረቅ አያደርግሽ። በለው ግደለው፣ አታስቀረው፣ እንዲህ በለው ደግሞ ካልሽ የበለጠ እየጨመረበት ነው፣ ልቡ እየተበላሸ ነው የሚመጣውና ቁምሳጥን ሞልቶ ሰው ይጣላል። እዛ ጋር ደግሞ አንድ ሱሪ የሚለብሰው ሰው አቶ ደግሞ ጎዳና ይወጣል፣ ሰውነቱ እየታየበት ማለት ነው። የኛ ደግሞ ቁምሳጥን ጠቦብን ቁምሳጥን ለመቀየር ነው ያለነውና የተሰጠንን ካየን የአካባቢያችንን ካየን በተለይ ደግሞ ይሄ ሃይማኖታዊ ስብከቶች ልብሽ ላይ የሚገባ ከሆነ ያው ልብ ላይ የሚያስገቡ የሃይማኖት ሰባኪዎችን አላህ ያብዛልንና ማለት ነው። እሱም ማጣት ራሱ አንድ ሌላ ለሀገሪቷ ትልቅ ኪሳራ ነውና ልብ ውስጥ የሚገባ የሃይማኖት አባት ያስፈልጋል። ይሄ የውሸት ፉገራ የምናደርጋቸው ስብከቶች አይደለም የሚፈልገው። አላህ የሰው ልቦና ውስጥ እንዲገባልሽ ሲፈልግ መጀመሪያ እኔ መስተካከል አለብኝ። የውሸት ብቻ አስመሰለሽ የምትቀበይው ከሆነ ከሰዎች ቀልብ አያልፍም ወይም ከከንፈር አያልፍም። ያ ከተስተካከለ ግን ራሱ training ይሆንሻል። ማንነትሽን ትገልጫለሽ። እቺ ጠፊ ዱንያ ናት፣ ተካፍሎ መብላት ነው። ምክንያቱም ዱንያ የሚባለው በእስልምና አስተምሮት ሶስት ናት። የዚች ምድር ሀብት የምትባለው ሶስት ናት። አንደኛ ለብሰን የጨረስናት ናት። ሁለተኛ በልተን የጨረስናት ናት። ሶስተኛ ሰድቀን ያሳለፍናት። ሌላ የኛ አይደለም። አሁን ባንክ ያለው የኔና አንቺ ብር ነው አናውቀው። በስምሽ ተመዝግበዋል። ማን ነው ባንክ ያለው ገንዘቡን ጨርሶ ሄደው? አይደለም። ግን ይሄ የኔ የዚች ምድር ሀብቴ ይቺ ናት። አምሬበታለሁ። ጠዋት የበሏት ቁርስ ናት። ከዚህ በፊት የጨረስኳቸው ልብሶቼ ናቸው። ወይም ለመልካም ሰዎች ደግሞ የሰራሽላቸው ነገሮች አሉ። ያ ተቀማጭ ነው። ሁሌ ቀድሞሽም ከሆነ አላህ ይዘንላት ያቺ ልጅ፣ አላህ ይዘንለት ያ ልጅ ይባላል። ይሄ ነው ዱንያ፣ ሌላ እኮ የለም። ምን አለው ከዚህ ውጭ? ምንም የለም። ስለዚህ የእዝነት መገለጫዎች እነዚህ ናቸው። ስትሰጪ፣ ስታዝኚ፣ በ social ችግሮች ላይ ስትቆሚ፣ አብሽር ብለሽ አይዞ ስትዩ፣ ስታደምጪ፣ እነዚህ የእዝነት መገለጫ ናቸው። እኔ ስለ ሰው ጉዳይ አይደለም ብሎ የሚኖር ሰው መኖር አልጀመረም። ልክ ዑለሞቹ እንደሚሉት አንድ ሰው በዚህ ምድር ላይ አንድ አሻራውን ካላሳረፈ ትርፍ ሰው ነው ይባላል። ጸሐፊዎች ወይም ደግሞ የባለሙያዎች ገጣሚዎች ደግሞ ምን ይላሉ? መኖሬን ያወቅኩት ለሰው የኖርኩ ቀን ነው ይላሉ። ይህ ለ life መኖር እኮ ምን ነው ደስታ የምትሰጪው? ሰዎች ደስታን ፍለጋ ከፍተኛ ገንዘብ ያወጣሉ። ወላሂ ደስታን አያገኙም።
ደስታ የምታገኙ ለሰው የኖርሽ ጊዜ ነው። የግድ ገንዘብ በጆንያ መበተን አይጠበቅብሽም። ግን ብዙ ሰዎች የሚፈልጉት ነገር አለ። አድምጠኝ ሊል ይችላል። ወጪ የለው ምን አለ ብታደምጭ። እነዚህ ነገሮች ካሉ ትልቁ የእዝነት መገለጫዎች ናቸው ብዬ አስባለሁ።
ስለዚህ መለማመድም ማምጣትም ይቻላል እያሉኝ ነው።
ይቻላል። አዎ ይቻላል።
በጠቅላላው በጣም ጥሩ።
አዎ።
እዝነት እዝነት አላሁ እዝነት
እንደው እዝነትን በተመለከተ አሁን ካልናቸውም በተጨማሪ empathize ማድረግ፣ ይሄ የሰውንም ስሜት የሰውንም ህመም ለመረዳት ራስን እዛ ቦታ ውስጥ ማድረግንም የሚጨምር ነው፣ እንደውም በዛ የሚገለጥ ነው የሚል አንዳንድ ጽሁፍ አይቻለሁና እኛም ሀገር እንደው በተደጋጋሚ በሚያጋጥሙን ችግሮች፣ እንደ ሀገር በምናልፍባቸው ፈተናዎችም በርከት ያሉ ሰዎች የሚሰጡት አስተያየት ይሄንን አጥተናል ነው። Empathize አናረግም፣ የሌላውን ህመም አንጋራም። በተለይ ደግሞ እዛው ያ ሰውዬ ያለበት የህመም ቦታ ውስጥ እየሆንን አንጋራም የሚል ትችት ነው ብዙ ጊዜ የምንሰማውና ይሄ ሀሳብ ያንንም የሚያጠቃልል ነው የሚል ነገር ስመለከት አሀ እያልኩ ነበር እኔ ሳነብና እንደዛም ማለት ነው ይላሉ።
ያው እዝነት በቃላት እዘኑ ተብሎ የሚነገር ብቻ አይደለም፣ ተግባር ነው። በቃ እንትና አዛኝ ናት የምትባለው በምንድን ነው? ባላት ነገር ስላካፈለች ነው እንጂ ከንፈሯን ስለመጠጠች አይደለም አዘነች የሚያስብለው እንጂ አዛኝ ሁኑ ብሎ ብቻ መናገሩ አላህ በቁርአኑ ወቅሷል። ሊመ ተቁሉነ ማ ላ ተፍዐሉን፣ ለምንድን ነው የማትሰሩበት የምትናገሩት ይላል። ዝም ብሎ ብቻ ማለት ቀላል ነው እኮ ትያለሽ። ትእዛዝ በጣም ቀላል ነው ሆኖ መገኘትና አንድ አሰሪ እኮ አብሮሽ ሲሰራና ዝም ብሎ ወንበር ላይ እየተሽከረከረ ሲሰራ እኩል አይደለም የሚሰጥሽ ስሜት። አረ ከኔ ጋር ነው የሚደክመው ትያለሽ፣ የበለጠ ነው የምትሰሪው። አላህም ለዚህ ነው የማትሰሩበትን ነገር ለምን ትናገራላችሁ? ስለዚህ ሁሌ እየወጣን እንደ ሃይማኖት አባትም personal ሌሎች ሰዎችም እንተዛዘን የሚለው ነገር ግጥም አይደለም። መሬት ላይ መውረድ ያለበት ግዴታችን ነው። ማዘን ደግሞ ለልጆቼ ይጠቅማል፣ ለቤተሰቦቼ ይጠቅማል፣ ለሀገር ይጠቅማል፣ ለዘር ማንዘሩ ይጠቅማል። ብዙ ሰዎች እኮ መልካምነታቸው ይነሳል። አዎ እሱ ልጅማ አባቱ እኮ ጥሩ ስለነበረ ነው እኮ አባትየው እንደ አባቱ እኮ ነው ወጣ ይባላል። ስለዚህ ማዘን የሞኞች መገለጫ አይደለም። አንዳንድ የመልካም ሰዎች ደግሞ መልካም ሲሰሩ ሰዎች በመጥፎም ሊያነሱሽ ይችላሉ። አንተም ብሎ ቸር ሊሉሽ ይችላሉ። አዎ እሱ ቀልብ ውስጥ የሌለው ወይም እሱ ልቦና ውስጥ የሌለው ነገር ኬት ታስገቢለታለሽ አንቺ ግን። ስለዚህ እዝነት የሚባለው ነገር በተግባር የሚገለጽበት፣ በራችን ቆልፈን የማንበላበት፣ ቅድም መጀመሪያ ነግሬሻለሁ፣ እየሸተተ አንድ ሰው ከሄደ ሄዶ መስጠት አለበት። እንደዚህ ሰርቼ ነበር ብሎ ማካፈል አለበት። ጥሩነቱ ዛሬ እንዳይጠፋ እንጠነቀቃለን እንጂ የኢትዮጵያ ባህልም ይሄን ተካፍሎ መብላት እንደው እነዚህ ሙስሊሞች እኮ ዛሬ አልበሉም ብሎ ክርስቲያኑ የማሰብ፣ እነዚህ ክርስቲያኖች አልበሉም ብሎ ሙስሊሙ የማሰብ ሃይማኖታዊ ኖሌጃችንም ሳይኖረን እኮ ኢትዮጵያ ባህላችን አብሮ መካፈል፣ መብላት፣ ማዘን፣ መተዛዘን፣ ሀዘንን አብሮ መካፈል የምናውቀው ነገሮች ናቸው። ግን አንዳንዴ ሳናስባቸው እየመጡ ደግሞ ያሉ ነገሮች አሉና ያ በጣም ጥንቃቄ የሚፈልጉ ነገሮች ናቸው።
እዝነት እዝነት አላሁ እዝነት።
በተደጋጋሚ እንሰማለን ስለ ሀቅም በእስልምና ውስጥ። ሀቅ ማለት እውነትን ማወቅ ማለት ነው? እውነትን መናገር ነው ወይስ እውነትን መኖር ነው? ምንድን ነው ሀቅ በእስልምና ኡስታዝ?
ሁሉም መልስ ነው። እውነትን መናገርም ሐቅ ነው። ከእውነተኞች ጋር መሆንም ሐቅ ነው። እውነተኛ ሆኖ መገኘትም ሐቅ ነው። ይህን ሐቅ እንዴት እናምጣው? አሁን ያጣነው ሶስቱን አይደለም፣ ተግባሩን መሬት ላይ ነው መውረድ ያለበት። እኔ ያንቺ ቤተሰብ አይደለሁም፣ ነገር ግን እኔ በድዬሻለሁ። ሽምግልና የመጣው የኔ ቤተሰብ ጋር ነው። ትክክለኛ ማንነታቸው የሚታወቀው የዛን ጊዜ ነው። ሐቀኛ መሆናቸው ለእኔ ወገን ሆነው የሚመልሱ ከሆነ ሐቀኛ አይደሉም። ምክንያቱም አላህ እናንተ ያመናችሁ ሰዎች ሆይ ከእውነተኞች ጋር ሁኑ ነው የተባለው። እውነት ያለው የቱ ጋር ነው እንጂ እኔ ማንኝ የሚል ጋር አይደለም መልሱ መመለስ ያለበት ወይም ማገዝ ያለበት። ለምሳሌ አንድ አስመሳይ ሙናፊቅ በነቢዩ ዘመን ሰለላሁ ዐለይሂ ወሰለም አንድ ሙስሊም ከአንድ ሙናፊቅ ጋር ተጣላና እኔ ከአብ ጋር ሄጄ ምስክርነት ጠይቃለሁ። የሁዳው ደግሞ ምን አለ? አይ እኔ ሙሐመድ ጋር ነው የሚሄደው አለ። ለምንድን ነው ሙሐመድ ነቢዩ ሙሐመድ ጋር የምትሄደው ሲለው አይ ሊአነሁ ላ ያኹዙ ረሽዋ አለ። እሱ ሙስና አይቀበልም።
ሐቅን የሚያጠፋው የዓለም መርዝ የሆነው ዛሬ ከኮቪድ ባልተናነሰ መልኩ ሙስና ነው። ሐቀኞች የማያገኟት የማይቀምሷት ነገር ናት ማለት ነው። ምክንያቱም ሐቅ የሚባለው ነገር ሁሌም አላህ ሰላም የማይሰጠው ሰው ቢኖር በሐቅ የማይኖር ሰው ነው። ለምሳሌ በማጭበርበር፣ የሰውን ገንዘብ በመቀማት ድንገተኛ ማሻአላህ በጣም ያምራል መኪናው ልንል እንችላለን፣ ሰውኛ ስለሆነ። ግን አላህ የልቡን ሞተር ግን ወስዶበታል። ለምን በሐቅ አይደለም ያን ነገር የሚያገኘው። ያለ ሐቅ የተገኘ ገንዘብም ራሱ እርግጠኛ ከሆኑ እንኳን የዛን ሰውዬ ገንዘብ መካፈል እንኳን ወይም መብላት የተከለከለበት ነው። ያንን እስካላደረግን ድረስ ግን እዚህም የምንዋረድበት ነው፣ እዛም አላህ ፊት የምንጠየቅበት ነው። ምክንያቱም ከእውነተኞች ጋር ሁኑን የተባለው ሐቅ ያለው ሰው ስለ ሙስና አያስፈራውም። ለምን እንደ እስልምና አስተምሮት ሐቅን ብቻ ለመለዋወጥ ብሎ ሙስናውን የሚቀበልም የሰጠውም የአላህ ቁጣ የወረደበት ነው የተባለው። ተቀብሎ የከተተውም እጁን ዘርግቶም የሰጠውም ሰውዬ ለምን ፍትህ ነው እያዛባ ያለው። ፍትህ የሚዛባው ደግሞ ሐቅ ነገር ሲጠፋ ነው። ምክንያቱም ሐቅ አንድ ነው፣ ውሸት ግን 1 ሚሊዮን ሊሆን ይችላል። ሐቅ ምን ጊዜም እንደምንተያየው ንጹህ ነገር ነው። ነገር ግን ፍትህን አዛብቶ ደግሞ የሚመልስ ወይም በገንዘብ በተለያየ ነገር ደግሞ ከሄደ ይሄ አላሁ ተዓላ ከተቆጣባቸው ሰዎች ናቸው። እንደ እስልምና ማስተምሮቶች የሙናፊቅ መገለጫ፣ ሙናፊቅ ማለት አስመሳይ ነው። የቱ ጋር እንዳለም አታውቂውም። ከዚህም አለ ከዛም አለ። የአቡ ሐኒፋ የሚባሉ ታላቅ ዑለማ አንድ የልጅ ልጃቸው የሚገርም ታሪክ ነው ያለው። አንድ ቤት እያንኳኳ መጣ አሉ። ለምንድን ነው የመጣው? መንገድ ላይ በጣም ረሃብ አስቸግሮት apple አንስቶ ይበላል። ከበላ በኋላ ከረሃቡ ሲያስወግድ የሰው ሐቅ መሆኑን ትዝ ብሎት በጣም ይረብሸዋል። ስለዚህ አጥሩን ይዤ የዚህ apple ያለበት ቤት ሄጄ መጠየቅ አለብኝ ብሎ ሲሄድ ሲሄድ አንድ ሰውዬን ያገኙታል። ይቅርታ፣ እስካሁን ስፈልግ apple ወይም ፖም ያገኘሁት እርሶ ግቢ ነው። ጎርፍ ይዞት የመጣ ፖም አገኘውና በጣም እርቦኝ ነበር በላው። ስለዚህ በዚች ፖም የተነሳ አላህ ፊት ከመጠየቄ እርሶ ይቅር እንዲሉኝ ነው የምፈልገው ሲላቸው፣ እንግዲህ አሁን ይህንን ፕሮግራም የሚከታተል ነጋዴ በጣም ነው የሚስቀው። ምን እያለ ነው ነው የሚሉት። ምክንያቱም 3 ሊትር ዘይት 2.5 ነው እየተሸጠ ያለው፣ 5 ሊትር ዘይት 4.5 እየተሸጠ ነው ያለው። ምነው ስትያቸው ያው normal ነው እኮ ቢዝነሱ ይላሉ። ወንጀል ደግሞ መቼም መቼም normal አይሆንም። በዚህ ቅጠል ነግዳ በምትሸጥ ሴትዮ ነው እንግዲህ 2.5 ብሎ ይሸጠላት፣ 3 ሊትር ብሎ ይሸጠላት፣ ግን የሰጣት 2.5 ነው። Normal ነው የሚሉት። ግን ይሄ ታሪክ ለነሱ ይጠቅማቸዋል። እሱ ለይቅርታ ነው የመጣው። ሰውየው ደግሞ ገርሞት እንደውም አልልህም አለው። በጣም ይደነግጣል ሰውዬ። ግን እኔ የምልህ አለው፣ ወይም ይቅርታ ማድረግልህ እኔ የምልህ የምታደርግ ከሆነ አለው። በል እንግዲህ የምትለኝን እኔ አደርጋለሁ። ምክንያቱም መጀመሪያም የመጣሁት እኔ አንተን ፈርቻ አይደለም፣ ሀቅ የምትባለውን ነገር ላለመጠየቅ ፈልጌ ነው። ስለዚህ የምታደርገውን ሁሉ እኔ ለመቀበል ዝግጁ ነኝ አለው። በል እንግዲህ ሴት ልጅ አለች፣ ሶስት ነውር አለባት። ሶስቱን ነውሩን አውቀህ የምታገባት ከሆነ ይቅር እልሃለሁ አለው። ሶስት ነውሯን ነግሬ የማትቀበላት ከሆነ ይቅር አልልህም አለው። ይህ ሰውዬ ቅድም እንደነገርኩሽ ሂሳቡ ከሰው ጋር ሳይሆን ከማን ጋር ነው? ከፈጣሪ ጋር ነው፣ ከአላህ ጋር ነው ሂሳቡ። እና እንግዲህ ምንም ችግር የለውም የምታደርገውን አድርግ አገባለሁ አለው። አንደኛ አይነ ስውር ናት አለው። ሁለተኛ ዲዳ ናት፣ አፏ በደንብ መናገር አይቻልም። ሶስተኛ ጆሮም አይሰማም አሉ። ከባድ ነገር ነው ሲደረግ ግን ጉዳዩ ሌላ ነው። ሲያያት ምንም ነገር ሶስቱም ችግር የለባትም። ደንግጦ ወደ አባትየው ይመጣል። አባትየው የነገርከኝና ያየሁት ነገር አንድ አይደለም፣ ምንድን ነው ሲለው፣ አይ ልጄ ጆሮ አይሰማም ያልኩ መጥፎ ነገር ሰምታ አታውቅም። ልጄ አይኗ አያይም ያልኩ አይኗ መጥፎ ነገር አይቶ አያውቅም። ልጄ ምላሷ ኮልታፋ ነው ያልኩ ምላሷ ለመጥፎ ነገር ወጥቶ አያውቅም። ይህን ተንተርሰው ዑለሞቹ ምን ይላሉ? ومن يتق الله يجعل له مخرجا ይላል። አላህን የሚፈራ ሰው፣ ፈጣሪውን የሚፈራ ሰው መውጫ ቀዳዳ ያበጅለታል ብሎ የዚህ ታሪክ ነው የሚያወሩት። እሱ አንድሽ ነገር ነበር ያጣው፣ ስንት ነገር ሰጠው። አባት ሰጠው፣ ሚስት ሰጠው፣ ከሚስትም ደግሞ ምርጥ ሚስትን ሰጠው። በአንድ ፖም የተነሳ ያ የፈራው ሰውዬ ምን አይነት ስኬታማ አደረገው። ስለዚህ እውነተኝነት የደህንነት መገለጫ ሳይሆን የሰላም መገለጫ ነው። በቃ ሰላም ነው የሚያገኘው። እኛ በታሰርንበት ጊዜ በፈጣሪ ስም በእውነት ልመሰክር ብለው ቁርአንና መጽሐፍ ቅዱስ ሲመጡ እኛ ላብ ይመጣን ነበር ደንግጠን፣ በውሸት ሊመሰክሩ መጡ። መጽሐፍ ቅዱስ ይዞ ህዝብ የሚመራበት፣ ቁርአን ይዞ ህዝብ የሚመራበት ይዞ በእውነት ልመሰክር ብሎ ሲመጣ እነሱ ለሰሩት አልደነገጡም፣ ግን አንቺ ትደነግጫለሽ። ልክ ቅድም ያወራነው አዛኝነቱን አላህ በዚህ ነው የምታውቂው እንጂ እንደው እዛው መጽሐፍ ቅዱሱ ላይ አጣብቀውም ነበር። በእኛ ቢሆን እዛው ቁርአኑ ላይ እጁን አያደርገውም ነበር። የሰውዬ ለምልክት ቻይ ነው አላህ፣ ሩህሩህነቱን ያየን።
እዝነትን እንደውም ቅድምም ስናነሳ ከእውነት ከአሁን ከተነጋገርንበት ከሀቅ ትርጉም ጋር ያለውን ግንኙነትን ብናነሳው ጥሩ ነው። እርስዎም የታሰሩበትን ጊዜ አስታውሰዋል። በሀቅ አይደለም እዛ ነገር ውስጥ የቆዩት፣ ለእስርም የተጋለጡት ልክ ባልሆነ መንገድ ነው ብለው እያመኑ ግን ደግሞ ይቅርም ሊባል ይችላል፣ ሊተውም ይችላል። የእዝነትም ትርጉም እዚህ ጋር የሚመጣ ይመስለኛል።
መገለጫ ነው። አይ
አሁንና ሚዛናቸው እንዴት ይሁን ሀቅና እዝነት?
ይቅርታ በጣም ትልቅ ነገር ነው። ይቅር ማለቱ ነው ጥሩ። ምክንያቱም ነቢዩ ከሚወዷቸው ከተማ ከመካ አባሯቸዋል። ከመካ ወደ መዲና ነው የተሰደዱት። ከመካ ወደ መዲና ሲሰደዱ መዲና ላይ ደግሞ በሚገርም ሁኔታ ተቀበሏቸው። ነገር ግን ድል እየመጣ እያሸነፉ ሲሄዱ አቅማቸው እየተጠናከረ ሲመጣ ወደሚወዷት ከተማቸው ወደ መካ ተመለሱ። ሲመለሱ ኃይሉ የተጠናከረ ነው። ሁሉም ነገር አሸናፊ ሆነዋል። እሳቸው መካ ሲገቡ አምባገነን የነበሩት ጨካኞች አለቀልን አሉ። ዛሬ ምን ይሰራብናል ብላችሁ ትጠብቃላችሁ? እንደው በቀል እርምጃ ይወስዳል ብላችሁ ትጠብቃላችሁ? ኢዝሀቡ አንቱም ሙጥለቅ አሏቸው። እዚች የሰራችሁበት ግፍ የሰራችሁብኝ ከተማ ላይ እንደፈለጋችሁ ተንቀሳቀሱ፣ እናንተ ሁር ናችሁ ወይም ነፃ ናችሁ አሏቸው። ያ ሁሉ ከሀገርሽ ያባረረሽ፣ ከላይፍሽ ያወጣሽ፣ ከልጆችሽ ከሚስትሽ ያወጣሽ፣ አንቺን እየወደድኩ እንጂ ጠልቼሽ አይደለም እምወጣ እያሉ መሬቷን እያዩት እንደዚህ እያዩት ነው አገሩን ለቀው የወጡት። ሂዱ፣ ትላንት ያ ሁሉ መከራ ያደረሳችሁብኝ፣ መካ ላይ የተፈጠረው ችግር በጣም ከባድ ነው። ያልደረሰባቸው ነገር የለም። ግን ዛሬ አሸናፊ ነኝ፣ እንደፈለገ ፈልጠዋለሁ፣ እቆርጠዋለሁ አይደለም ያሉት። ይዛሀቡ አንቱም ሙጥለቅ አሏቸው። ተንቀሳቀሱ፣ እናንተ ሁር ናችሁ፣ ነፃ ናችሁ። የማይጠብቁት ነገር አገኙ። አትጠብቂማ። ግፍ በሰራሽ ቁጥር የምትጠብቂው የሆነ ጊዜ ደግሞ የሆነ ነገር ያደርጉኛል ነው የምትይውና ይሄ ነው ለሰው መገለጫ መሆንበት። ይሄ ካልሆነ አናሸንፍም። እና እውነታና እዝነት የሚባለው ሙስና አልቀበልም ስትይ እኮ ያልተቀበልሽው አንደኛ እዝነት አለሽ። እዝነት እኮ ስላለሽ የአእምሮ ብቻ አይደለም ሰውኛ ብቻ ማለት በቃ እዝነት የሚባለው ነገር ተቀምጧል። ከምንም በላይ ደግሞ ሰማይ ቤት የምጠየቅበታለሁ ካለ ያ ደግሞ የበለጠ እሱን የሚከላከልለት ከወንጀል የሚከላከልለት ይሄ ነገር ነው። ያለበዛ ሰው ፍትህን አዛብቶ ገንዘብ ተቀብሎ በምን approach በምን ስሜት ነው ሱፐር ማርኬት ገብቶ አስቤዛ ገዝቶ የሚገባው? ልክ አንድ መርማሪ በጣም አስቸገረኝ እኔ ማዕከላዊ እያለሁ። ምክንያቱም የሚለውን አላውቀውም፣ የሚያወራውን ነገር ነው ያላውቀውም። መጨረሻ እንደው አንድ ጥያቄ ልጠይቅ አልኩት። አሁን ተማታ ተሳደብክ፣ አሁን በዚህ ተማታ ነው payroll የምትፈርመው አልኩት። Payroll ፈርመው ደሞዝ ትቀበላለህ? በምን ስሜት ነው ሱፐር ማርኬት ገብተህ እንደው ደሞዝ ተቀብለህ ይዘላችሁ ለልጆች የምትገባው አልኩት። እኔ እኮ እያለቀስኩበት ነው። እንኳን አንተ ይሄን ፊቴን ልነካ የልጆቼን እንኳን ፊት ነክተን መናቅሶች አይደለም፣ የክብር ቦታ ነው ይሄ ቦታ። ግን በዚህ ስሜት ሰዎች ሐቅን አዛብተው ውሸትን አዛብተው እዝነት የሚባል ጠፍቶ በእንዲህ የሚኖር ደግሞ ቤቱ ይቁጠረው ቀላል የማይባል ነው ያለው። ስለዚህ እዝነት የሚባለው ነገር ካለ ከምንም በላይ ካዘነ ለአገር ነው የሚተርፈው ያ ሰው። አሁን የሚያጣ ነው አላም ያጣቸው ኑሮ ተወደደ በግሌ እኔ አላምንበትም። ኑሮ ሳይወደድ ቀርቶ አይደለም እዝነት ስለጠፋ። ምክንያቱም የተለየ ዝናብ አይደለም እየመጣ ነው ዝናቡ፣ እዝነቱ ስለሌለ ነው። እኔ ብቻ የሚል ነገር መካከላችን ስለበዛ እንጂ ተካፍለን የምንበላበት ነገር ካለ ልክ ዛሬ እንደምታየው ረመዳን ሰው ይካፈላል፣ ይበላል፣ ይጠጣል። ቀጣይ እስከ ሳምንት በኋላ ከወር በኋላ ጉሮሮ የለውም የህዝብ እዝነቱ ለአንድ ወር ነው መቆም ያለበት አይደለም።
ምን ጊዜ መብላት አለበት። ጎረቤቱ ተርቦ እሱ ጠግቦ የሚያደርሰው አላመንም የተባለው እኮ በረመዳን አይደለም። ምን ጊዜም ማብላት አለበት፣ ማካፈል አለበት። ይህን ካላደረገ እዝነቱ ከሌለው ሁላችንም ላይ የሚመጣው ትልቅ ችግር አለ እና ሁለቱ እንዴት እንደሚለያዩም ባላቅም አብረው የተያያዙ ናቸው።
በጣም ጥሩ ኡስታዝ፣ ጥሩ ጥሩ ሀሳቦችን ነው ያጋሩን። በጣም እናመሰግናለን። ተመልካቾቻችን እናንተም አብራችሁን ስለቆያችሁ ስለተከታተላችሁን በጣም አድርገን እናመሰግናለን። ለእስልምና እምነት ተከታዮች በድጋሜ መልካም በዓል እንዲሆንላችሁ እመኛለሁ። በሰላም ቆዩን።
ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነቱን ሊያሳይ ሲምረኝ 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 እዝነት እዝነት አላሁ።